የሉቃስ ወንጌል ምዕራፍ 23 ከቁጥር 43 ላይ የምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው የምስራች ቃል ነው። የክቡራን መምህራነ ወንጌል፣ ዘማሪያን፣ ዘማሪያት፣ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምዕመናን፣ አባቶቻችን፣ ወንድሞቻችን፣ ምዕመናት፣ እናቶቻችን፣ እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ ዕድሜ እየጨመረ ለዚች ዕለት ሰዓት ያደረሰን የሁላችን ጠባቂ እግዚአብሔር በድጋሚ ይመስገን። እስካሁን በነበረን የመዝሙር የትምህርት ክፍለ ጊዜ በመዝሙርም በትምህርትም ሲያገለግሉ የቆዩትን አገልጋዮች ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ለሁላችንም ያሰማን። እንግዲህ ጧትም እንደተማራችሁት አሁንም እንደተማርነው እግዚአብሔር የሰውን ልጅ ከመውደዱ የተነሳ አንድ ልጁን ለመስቀል ለሞት አሳልፎ የሰጠበትን ሁኔታ ነው እያሰብን የዋልነው፣ አሁንም የምናስበው። በደል ሳይኖርበት ስለ ሁላችን እንደ በደለኛ የተገረፈው መስቀል ተሸክሞ ወደ ቀራንዮ የወጣው በተሸከመው መስቀል ላይ እንደገና ደግሞ በምስማር ከእንጨቱ ጋር ከመስቀሉ ጋር ተሰፍቶ በመስቀል ላይ ሆኖ የተናገረው ቃል ይገርማል። መቼም በአንድ ግስ ተሰቀለ ስንል ብዙ አድካሚ አይደለም፣ ለመናገርም ቀላል ነው፣ አንድ ግስ ስለሆነ። ግን እንደ ተሰቀለ የምንለው ግስ አጢነን ስንመለከተው እጅግ ዘርፈ ብዙ ስቃዮችን ያሳያል። እግሩ በገመድ ብቻ አይደለም ከመስቀሉ ከእንጨቱ ጋር የተያያዘው፣ በምስማር ነው፣ በችንካር ነው። እጁና እንጨቱ እግሩና እንጨቱ የተያያዙት እና ሰው በችንካር ሲመታ እስቲ የሚኖረውን ስቃይ አስቡት። ስጋ እየተቆረሰ ነው እንጨቱ የገባው፣ ምስማሩ የገባው። ምስማሩ ሲገባ ደም እየፈሰሰ ነው። እጅግ ያማል፣ ያሰቃያል። ተሰቀለ ስንል እንዲሆነ ማለታችን ነው። እንዲሆነ ማለታችን ነው። ይሄ ሳያንስ ደግሞ በመሳለቅ በመዘባበት በራሱ ላይ ሆን ተብሎ የተዘጋጀ የእሾህ አክሊል፣ እሾህ የምንለው ከእንጨት እሾሃማ እንጨቶች ጋር የተዘጋጀ እንዳይመስለን፣ ከብረት የተዘጋጁ እሾሆች ናቸው። በዚህ መንገድ ተዘጋጅቶ አክሊል ተብሎ በራሱ ላይ ሲደፋ፣ ምስማሮቹ በጭንቅላቱ ሲገቡ አስቡት ምን ያህል ከባድ እንደሆነ። ተሰቀለ ስንል ይህንን ሁሉ ነገር ሆነ ማለታችን፣ እንዲህ ተሰቃየ ማለታችን ነው። እጅ እግር በችንካር ተመቶ ከእንጨት ጋር ተሰፍቶ በጭንቅላት ላይ የእሾህ አክሊል ተደፍቶበት እሾሁ በጭንቅላቱ ገብቶ ደም እየፈሰሰ በዚህ ስቃይ መካከል ሌሎችን ማሰብ ነው ደግሞ የሚገርመው። ሌሎችን ማሰብ የራስን ስቃይ፣ ይሄን ስቃይ ረስቶ ስለ ሌሎች ማሰብ፣ ስለ ሌሎች ስቃይ ማስታወስ አይከብድም ወገኖቻችን? መስቀል ስንል ይህንን ነው የምናየው። በዚህ አይነት ሁኔታ ሰዎች እያሰቃዩት ሳለ አባ ስረይ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። እኔ መናገሩ ብቻ አይደለም የሚደንቀኝ፣ ያለበትን ስሜት ተረዱት። ምን ላይ ሆኖ ነው ይሄን የተናገረው? መስቀል ላይ ሆኖ ነው። መስቀል ላይ ሆኖ ስንል ምን ማለታችን ነው? እጁ እግሩ በምስማር ተወግቷል፣ ከእንጨቱ ጋር ተሰፍቷል፣ ተያይዟል። በጭንቅላቱ ላይ የእሾህ አክሊል ተደፍቶበታል። ስጋ ተቆርሷል። ደም እየፈሰሰ ነው፣ ያማል። በዚህ ሕመም ላይ ሆኖ ስለ ሌሎቹ ማሰብ አይከብድም? አባት ሆይ የሚያደርጉትን አያውቁም እና ይቅር በላቸው። እውነት ነው ይመስለናል እንጂ ሰውን ማሰቃየት፣ ሌላውን ማሰቃየት እውቀት እንዳይመስላችሁ እጅግ አላዋቂነት ነው። አለመውቀት የሚለው ሁሉ አላዋቂነት ነው በእግዚአብሔር ዘንድ። እና የሚያደርጉትን አያውቁም፣ ይቅር በላቸው። እነዚህ ሰዎች በቀጣይ የሚገጥማቸው ዕጣ ፈንታ ምን እንደሆነ ያውቃልና ያ ስቃይ ትዝ አለው፣ ለእሱ አስታወሰ። የእሱ ሕመም አይደለም የታወሰው፣ እነዚህን ሰዎች በቀጣይ የሚያገኛቸው ስቃይ በእንዲህ አይነት አላዋቂነት፣ በእንዲህ አይነት ጭካኔ የሚጓዝ ሰው ነገ ምን እንደሚገጥመው ያውቃል። የሚያሳስበው ይሄ ነው። እና አባት ሆይ የሚያደርጉትን አያውቁ ይቅር በላቸው አለ። እና ይሄ ንግግሩ ቀላል ሊሆን ይችላል፣ ግን በምን ሕልውና እያለ ነው? በምን አይነት ሁኔታ እያለ ነው ይሄን የተናገረው ስንል በስቃይ ሆኖ ነው። እሱን ረስቶ፣ የእሱን ስቃይ ረስቶ ስለ ሌሎቹ ስቃይ የሚገደው ማን ነው? ክርስቶስ። ይሄ ነው እኛ የምናምነው፣ የእኛ አዳኝ ይሄ ነው ወገኖቻችን። ይሄን ተናገረ። አይገርምም? አይደንቃችሁም? እንግዲህ ይህን ሲናገር በቀኝና በግራ የተሰቀሉ ወንበዴዎች ያዳምጣሉ ያዳምጣሉ። እነሱ በስራቸው በቀኝ ያለው እንደመሰከረው እንደ ስራችን የሚገባንን አግኝተናል ነው ያለው እሱ። በቀኝ የተሰቀለው ሰው ሲመሰክር ያለ በደሌ ነው ያለ ኃጢአቴ ነው የተሰቀልኩት አላለም። ለጓደኛው ሲናገር እኛ እንደሚገባን ይሄን ስቃይ አግኝተናል ነው ያለው። እና በዚህ መካከል በበደላቸው የተሰቀሉት ወንበዴዎች ይህን ሰሙ። ምሕረት እየታፈሳዩ ይቅር ባይነት በክርስቶስ ዘንድ በዝቶ አዩ። ማየት መስማት አንድ ነገር ነው። ማስተዋል ደግሞ ሌላው ትልቅ ስጦታ ነው። በግራ ያለው ሰማ እንጂ አላስተዋለም፣ አላጤንም፣ አየ እንጂ አልተመለከተም። በቀኝ ያለው ግን እንዲህ የገረፉትን፣ የሰቀሉትን፣ የቸነከሩትን፣ ስጋው እንዲቆረስ ደሙ እንዲፈስ ያደረጉትን አባት ሆይ የሚያደርጉትን አያውቁም ይቅር በላቸው ካለ ይህን ቸርነት እኔ እንዴት አልጠቀምበትም? እኔ እንዴት አልጠቀምበትም? ይቅርታ ከሚያስፈልጋቸው ይቅርታ ከሚጠይቁ ኃጢአተኞች መካከል በደለኞች መካከል አንዱ እኔ አይደለሁም ወይ? ስለዚህ ለምን ይህን ቸርነት አልጠቀምበትም? ይህን ጊዜ ለምን አልጠቀምበትም? አለ። ወገኖች እንዴት አይነት ብልህነት ነው! ጊዜን መጠቀም፣ የእግዚአብሔርን ቸርነት መጠቀም። ልብ በሉ፣ የእኛን ጊዜ ምን ያህል እንደተጠቀምንበት አስቡ። ተጠቅመንበት ይሆን? ያ ቸርነት እኮ አለ፣ አሁንም ይፈሳል። ማን ይቀበለው? የቸርነት ጊዜ የንስሐ ጊዜ እኮ አሁንም ተሰጥቷል። ማን ተጠቀመበት? ማን ተጠቀመበት? ይሄ በቀኝ የተሰቀለ ሽፍታ ግን ያችን የባከነች ሰዓት ልጠቀምባት ብሎ ወሰነ። ስለ እሱ ኃጢአት፣ ስለ እሱ በደል፣ ስለ ክርስቶስ ንጽሕና ከመሰከረ በኋላ አቤቱ በመንግስትህ አስበኝ አለ። በመንግስትህ አስበኝ አለ። ያለ ዘመናት በበደል ሲመላለስ የነበረ ሰው በዛች የመጨረሻ ሰዓት ይህን ጥያቄ አቀረበ። በመንግስትህ አስበኝ ዳግም በምትመጣ ጊዜ። እንደ ማንኛውም አይሁዳዊ የእግዚአብሔር ልጅ ሰው እንደሚሆን፣ ዓለምን ከኃጢአት ነፃ እንደሚያደርግ፣ እንደሚያርግ፣ ዳግም ተመልሶ እንደሚመጣ ያውቃል፣ ያምናል። ስለዚህ ያን ጊዜ በምትመለስ ጊዜ በመንግስት አስበኝ፣ እዚያው ዛሬውኑ አይደለም ያለው፣ ዛሬውኑ አስበኝ፣ ስትመለስ አስበኛል፣ አስበኝ። ምን ይባል ይሆን? ምን ይለው ይሆን? ይህን ወንበዴ፣ ይህን ጨካኝ፣ ይህን ቀማኛ፣ ይህ ደም አፍሳሽ፣ ይህን ደም አፍሳሽ በዚህ አይነት ስሜት ሲያየው የእግዚአብሔር ልጅ የድንግል ማርያም ልጅ ክርስቶስ ምን ይለው ይሆን? ይህን ወንበዴ በዛች በባከነች ሰዓት በመስቀል ላይ ሆኖ ባልጾመበት፣ ባልሰገደበት፣ ባልመጸወተበት ሕይወት ምን ሊሰጠው ይሆን? አስቡ ወገኖቻችን፣ የእግዚአብሔር ቸርነቱ ምን ያህል እንደሆነ። ያለው ምን ላይ ነው? ክርስቶስ ያለው ምን ላይ ነው? መስቀሉ ላይ ምን እየሆነ ነው? ምን ሆኗል? ተቸንክሯል። ያማል፣ ደም ይፈሳል። በጭንቅላቱ ላይ ምን አለ? የእሾህ አክሊል ተደፍቷል። አያምም? ያማል። ይሄ ስሜት አያስቸግርም? ሌሎችን ለማዳመጥ ፋታ ይሰጣል? ፋታ ይሰጣል?
አይሰጥም፣ አይሰጠንም። እሱን ግን ፋታ ሰጠው። እሱ ግን የእሱን ሕመም ተወውና ወንበዴው የሚለውን አዳመጠ። ቁስሉን ማዳመጥ ትቶ፣ የሕመሙን ስሜት ማዳመጥ ትቶ የወንበዴውን ጩኸት በዛች ጥቂት ሰዓት ልጠቀም ብሎ የወሰነውን ወንበዴ አዳመጠ። አይገርምም? በዛ ስቃይ ውስጥ ሌላውን ማዳመጥ አዳምጦታል ለካ። በመንግስት አስበኝ፣ በመንግስት አስበኝ ነው። ስቃይ ላይ ያለውን ክርስቶስን፣ መከራ ላይ ያለውን ክርስቶስን በመንግስት በመጣ ጊዜ አስበኝ አስበኝ ሲለው ቁስሉን ትቶ የህመሙን ስሜት ረስቶ ራሱን ጥሎ ሌላውን ለማንሳት ወሰነ ክርስቶስ። ዛሬውኑ ከኔ ጋር በየት ትኖራለህ? በየት ትኖራለህ? እግዚኦ እንዴት አይነት ቸርነት ነው! ደስ አይልም? ደስ አይልም? ዛሬውኑ ከኔ ጋራ ከኔ ጋራ ነው ያለው እኮ ደግሞ በገነት ትኖራለህ። ገነት የምትባል እኮ 5500 ዘመን ሆኗታል ከተዘጋች። አብርሃም ሳይቀድም፣ ደጉ አብርሃም ሳይቀድም፣ የአብርሃም አባት የሁላችን አባት የ5500 ዘመን በመከራ ወድቆ ይጮህ የነበረው አዳም ሳይቀድም፣ አዳም ሳይገባ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ አቤቱ ስንት ነቢያተ እስራኤል ሳይቀድሙ ለዚህ ሰው ምን አይነት የምስራች ነው! ዛሬውኑ ከኔ ጋር በገነት ትኖራለህ አለ። እግዚአብሔር ይመስገን። ማነው ኃጢአተኛ? ማነው ከመካከላችን ኃጢአተኛ? ማነው በደለኛ? ሁላችንም ብንመለስ ግን፣ የባከነ ጊዜያችን ብንጠቀምበት ግን የትናንቱ አይታሰብም፣ የትናንቱ ፋይል ይዘጋል። ዛሬውኑ ከኔ ጋር በገነት ትኖራለህ። የእግዚአብሔር ድምፅ ይሄ ነው። አሁን ዛሬውኑ ከኔ ጋር በገነት ትኖሪያለሽ። ክብር ምስጋና ለሱ ይሁን። ያው አይደለ እሱ ያ መስቀል ላይ የተሰቀለው ክርስቶስ ተለውጧል እንዴ? አልተለወጠም እኮ፣ ያው ነው እኮ ዛሬ ይህንኑ ነው እኮ የሚለው። ይገርመኛል። በዛ ስቃይ ሆኖ ይህን ስራ መስራት፣ ዛሬውኑ ትገባለህ አለው። ያ ወንበዴ ያችን የባከነች ሰዓት ተጠቅሞ ገባ። አለመታደል፣ በግራ ያለው እያፌዘ አየፌዘኛ እስከ መቃብር እስከ መቃብር፣ ክፉ ሰው እስከ መቃብር እኮ ነው እናንተ። እያፌዘ ተለየ ከጓደኛው። ይሁን በዴ ግን ወደዚህ ወደ እግዚአብሔር መንግሥት ገባ። ወገኖች፣ እኔ የሚገርመኝ በዛ ስቃይ ውስጥ ሆኖ እንዴት ያዳምጣል? እናንተ እንዴት አዳመጠው? ይህም ብቻ አይደለም፣ በመስቀል ላይ ሆኖ በዚህ ስቃይ ላይ ሆኖ እናቱን እናታችንን ድንግል ማርያምን ከመስቀሉ ስር ሆና ከደቀ መዛሙርቱ አንዱ የሆነውን ማንን? ቅዱስ ዮሐንስ ወንጌላዊ ከመስቀሉ ስር ሆኖ አየ። ያ ጭንቅ ሰዓት ሌሎቹ ተበትነዋል፣ የሉም። አባታችን ጴጥሮስ የለም እዛ አካባቢ። አባቶቻችን ቅዱሳን ሐዋርያት የሉም ከዮሐንስ በስተቀር። እና በመስቀሉ ስር እናቱ እናታችን ድንግል ማርያም፣ ደቀ መዝሙሩ የእኛ መምህር የእኛ አባት ቅዱስ ዮሐንስን አያቸው አያቸው። እንዲህ ስቃዩን ትቶ ሌላ ያያል፣ እናቱን ያያል፣ ደቀ መዝሙሩን ያያል። በደቀ መዝሙሩ በዮሐንስ በኩል እኛን አየን እንጂ እኛን ተመለከተን እንጂ ምን ዮሐንስን ብቻ። ምን አለ? በዛ ስቃይ ውስጥ ሆኖ እነሆ እናትህ። አይገርም?
እነሆ እናትህ፣ እነሆ ልጅሽ አለ። በቤተልሔም በከብቶች ግርግም አንድ ልጅ ወለደች። በቀራንዮ የሰው ልጅ ሁሉ ልጇ ሆነ፣ ልጆቿ ሆነ። ደስ አይልም? እነሆ እናትህ እያለ ብቻ እንዳይመስላችሁ፣ እነሆ እናታችሁ እያለን ነው እኮ። በዮሐንስ አማካኝነት እኛን ለእሷ ሰጠ። በዮሐንስ አማካኝነት እሷን ለእኛ ሰጠ። እነሆ እናትህ፣ እነሆ እናታችሁ፣ እነሆ ልጅሽ፣ እነሆ ልጆችሽ ማለቱ ነበር። አደራ ሰጠ። እናትና ልጅን አገናኝ አገናኝ። የሚበላውን ያስገኘችልን፣ የሚጠጣውን ያስገኘችልን የሁላችን እናት ሆና በመስቀል ላይ ቀራንዮ ላይ ተሰጠች። ይህን ሁሉ የሰራ ያለው ግን ምን ላይ ሆኖ ነው? መስቀል ላይ ሆኖ ነው። መስቀል ላይ ምን አግኝቶታል? እጁ በገመድ አይደለም የተያያዘው ከእንጨቱ ጋር፣ እግሩ በገመድ አይደለም ከእንጨቱ ጋር የተገናኘው፣ በችንካር ነው። ስጋ ተቆርሷል። ደም እየፈሰሰ ነው። በጭንቅላቱ ላይ እሾህ ተሰክቷል። ደም እየፈሰሰ ነው። ያማል። በዚህ ሕመም ላይ ሆኖ ግን እኛና እናቱን ያገናኛል። እናት አልባ ልጆች፣ አስታራቂ አልባ ልጆች እንዳንሆንበት አያያዘ። ይህ ሁሉ በመስቀል ላይ በስቃይ ላይ ሆኖ ነው የተሰራው ወገኖች። ይሄ ነው ክርስትና የሚባለው፣ ይሄ ነው ማለት ነው። እንኳን በድሎት ላይ ሆኖ፣ እንኳን በምቾት ላይ ሆኖ፣ በስቃይ ላይ ሆኖ ሌላውን ማሰብ ነው ማለት ነው ክርስትና። ራስን ጥሎ ሌላውን ማንሳት ነው ማለት ነው ክርስትና። ራስን ረስቶ ሌላውን ማስታወስ ነው ማለት ነው ክርስትና። ነው አይደል? ነው ወገኖቻችን። ይህንን ነው ቀራንዮ ያስተማረን። ቀራንዮ ስንወጣ ይህንን ነው የምናየው። መጋቢት 27ን ስናስብ ይህንን ለማሰብ ነው። ልቅሶ ልንደርስ አልመጣንም። ክርስቶስ ሞተ ብለን ልናለቅስ አይደለም የመጣን። ይሄን ልንማር ነው። ዛሬ የተሰበሰብነው ይሄን ልንማር ነው ወገኖች። ራስን ጥሎ ሌላውን ማስታወስ፣ ሌላውን ማንሳት ከሆነ ስንት የወደቀ ይኖር ይሆን? እኛ በተሻለ ደረጃ ሆነን ባልተሻለ ሁኔታ የወደቀ ክርስቶስ የሞተለት ስንት ሰው ይሆን? አስታውሳችሁት ይሆን? እህነዬ እህነዬ አንዲት ብርጭቆ ውሃ ሩቅ የሆነችበት፣ ሩቅ የሆነችበት፣ አንዲት ብርጭቆ ሩቅ የሆነችበት፣ አንድ ጉራሽ ዳቦ ሩቅ የሆነበት ሰው እንዳለ ታስታውሳላችሁ? አስታውሳችኋል? ከቤቱ ወጥቶ በሀገሩ ላይ ስደተኛ ሆኖ የቀን ሙቀት የሌሊቱ ቅዝቃዜ የሚፈራረቅበት ወገን እንዳለ አስታውሳችሁ ይሆን? አስታውሳችኋል? ይህንን ነው ዛሬ እንድናጤን የተፈለገው። ማሰብ ነው፣ ማስታወስ ነው። የራበው አለ፣ የጠማው አለ፣ የታረዘ አለ፣ መጠለያ ያጣ አለ። የክርስቶስ ልጅ፣ ክርስቶስ የሞተለት፣ ክርስቶስ ዋጋ የከፈለለት ሰው እንደ ርካሽ ነገር ወድቋል። ይሄን ማስታወስ ነው መጋቢት መድኃኔዓለምን ማክበር። ይሄን ቀን ስናስበው እኒህን ሰዎች ለማስታወስ ነው። በስቃይ ላይ ሆኖ በሌላ ስቃይ ላይ ያሉትን ማሰብን ካስተማረን ከክርስቶስ ይሄን እንድንማር ነው፣ ይሄን እንድናጤን ነው ወገኖቻችን። ይሄ ቢሆን ሰላም ይመጣል። እውነትም ይሄ ሲሆን ነው ኢትዮጵያ የሚያምርባት። ይሄ ስራ ነው ኢትዮጵያ ሲሰራባት የነበረው። የክርስትና አገር ናት ስንል ይሄ ይሰራባት ነበር ማለታችን ነው። ስለዚህ በእውነት ለሁላችንም ማስተዋልን ይስጠን፣ ማስተዋልን ይስጠን። ከእሱ እንማር። መስቀሉ ያስተምረን። በመስቀሉ ላይ የከፈለው ዋጋ ያስተምረን። ወደ ልባችን ይመልሰን። ወደ መስቀሉ ፊታችን እንድናዞር ያደርገን እግዚአብሔር። ይህን ያህል ካልኩ ይበቃል። እኔ የሰማሁትን ያየሁትን መከራ አያሰማችሁ፣ አያሳያችሁ እግዚአብሔር። እግዚአብሔር ይጠብቅልኝ።